ሰላም ጤና ይስጥልን። እንዴት ናችሁ? ደህና ናችሁ? እኔ ያለሁ እግዚአብሔር ይመስገን። እንዴት ናችሁ? ውሏችሁ፣ ምሽታችሁ ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። እኔ ጋር ሁሉ ነገር ሰላም ነው። ጉድ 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 ጉድ! አረ እንዲያው ምን ጉድ ነው የመጣብን? እንዲያው ምን ጉድ ነው የመጣብን? እንዲያው በዚህ ሰዓት ወንድም እህት ወንድሟን የምትክድበት፣ ወንድም እህቱን የሚያጋልጥበት ምን ጉድ ነው የፈላብን? ደግሞ ዛሬ እነ መሲ ብርጅስቶ ቤት ለገንዘብ ብለው ተመካክረው ብለው 3000 ድርሃም ወስዳብናለች፣ 3000 ድርሃም ወስዳብኛለች ብለው በውሸት በውሸት መጡ። አቤት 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 አቤት! ኧረ እንደው የዚህ ሰሞን ጉድማ ነጠላ የሚያዘቀዝቅ እኮ ነው። እውነት እኮ ነው። እንትና እንደው ነጠላ መሲ ብርጅስቶ እኮ በቃ ባለፈው ነጠላዋን ዘቅዝቃ እኮ መጣች። እንደው እንደዚህ አድርጋ የመጣችሁ እኮ ወዳን አይደለም እኮ፣ እንደው ሰለሞን ይሙት እኮ ወዳን አይደለም። ምን ጉድን የፈላብን እንዲህ ምን ማዕትን የወረደብን! እንዲው ለገንዘብ ብለው ተመካክረው ገንዘብ ለማግኘት ተብለው እንደዚህ ይመጣሉ። ኧረ እንዲያው ወይ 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 መድኃኔዓለም ክርስቶስ እንዲያው ከእንደዚህ ያለ ጉድ ይሰውረን፣ መዓቱን ያወርድባችሁ። መዓቱን ጉድ እኮ ነው። ጉድ ነው የምሰሙት። በቃ ጉድ ነው የምሰሙት። እግዚአብሔር ምስክሬ ነው። ጉድ ነው የምሰሙት። ህዝቤ ምን ሆነህ ነው? ኧረ ህዝቤ ተረጋጋ። አቤት አምላከ እስራኤል፣ እውነት ፈጣሪ ሆይ ይቅር በለኝ፣ ይቅር በለኝ፣ ይቅር በለኝ ነው የሚባለው። እንዲያው ይሄን እንኳን ነጠላ ዘቅዝቆ መንጣትና እንዴ ጉድ የማሰሙት ነገር እኮ የለም። ሰው ለገንዘብ ብለው ለገንዘብ ተብሎ እንደዚህ ይሆናል እንዴ ሰው? ፈጣሪ ወላዲት አምላክ እንደው ይቅር ትበላችሁ። የዘንድሮ ጉድ የማሰሙት የማታዩት ጉድ የለምና አሁን ደግሞ የመጣብን በላ በላ አይደለም። ፈጣሪ ከእንደዚህ በላ እንደው ይጠብቀን። እንዲህ በሰሞኑ ጉዳይ እህት ወንድሟን እንደዛ ስታብጠለጥል እሱን እንኳን እፎ ያለን ስንል ዛሬ ደግሞ በጓደኛና ጓደኛ ተሰበጣጥረው በቃ 3000 ብር ወስዳብኛለች ብዬ ልልሻለሁ፣ አንቺ ማዋ ወስዳለች በይና ገንዘቡ 3000 ድርሃሙ ሲሰጥሽ ለአንቺ ይሆናል። What እንዲያው ፈጣሪ ሆይ እንዲያው የሰው ነገር ሳታስመኘኝ ቶሎ ውስድ አድርገኝ። እንዲያው የሰው ገንዘብ ሳታስመኘኝ ውሰደኝ፣ እመቤቴን ውሰደኝ። ያደርግልኛል የሰው ሀቅ። እሬ ራሳችሁን ብሉ፣ እሬ ራሳችሁን ገንዘብ ብሉ። እግዚአብሔር የስራችሁን ይስጦኝ። ስለነበረን ቆይታ አመሰግናለሁ። Like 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 እያደረጋችሁ ውዶቼ ማሮቼ ማለት ነው like እንዳትረሱኝ። የእውነት የዛሬው እንኳን ነጠላ ማዘቅዘቅ
I'm on the phone. Just give me 2 minutes. እና አደራ ብሪጅስቶንን ብትሆኑ ጉቺን ቢሆኑ let's create the bridge። ህልም አለኝንም ያወጣችላትን የሚከፈልባትን መንገድ አንድ የ contribute አድርገን እንዝጋላት። ብሪጅስቶን፣ my personal recommendation ላንቺ፣ I know you do በጣም ብዙ ነገር ስታደርጊ አይሻለሁኝ። አንዳንድ ጊዜ የሚዘጉ መጽሐፎች አሉ፣ ጀምረን የማንጨርሳቸው መጽሐፎች አሉ እና ቶሎ የእሷን ነገር ብታጠናቅቂላት እና ያው ወደ አውሮፕላን ሄዳ ወደ ኢትዮጵያ ብትገባ መልካም ነው ላለው። አመሰግናለሁ። Thank you.
እኔ እዚህ ጋር ላላችሁ ሰዎች እግዚአብሔርን even ወገቤን እያመመኝ በጣም ብዙ መንገዶች ሄጄ ደክሜልሻለሁ ሳራ። እግዚአብሔርን እንደዚህ አይነት ነገር ውስጥ ገብተሽ እንደዚህ ማለት ሚዲያ ላይ ድጋሚ መምጣት አልፈልግም ነበር። እግዚአብሔርን እኔ ምን ያህል እንደደከምኩልሽ ያ ሁሉ ፀሐይ እየወረደብኝ እመቤቴን ሳራ ታውቂያለሽ።
መሲ፣ አንድ ነገር ልንገርሽ፣ ምንም የሚያስለቅስ ነገር የለውም። ይሄ ሚዲያ ደስ በሚል ሁኔታ እግዚአብሔር ይመስገን እህት ወንድሟንም ስትክድ ያየንበት ሚዲያ ስለሆነ ጓደኛማቾች ቢካካዱ ብዙም የሚገርም ነገር አይደለም። እንደው በሌላ ነገር አትውሰዱብኝ። Normal ነው።
2 ቀን ሱቅ ዘግቼ ጋርና ረዱ ጋር አድሬ ያለው እመቤቴን ሳራ ብዙ ነገር ደክሜልሻለሁ።
አያስለቅስሽ። አይና
እኔ የምደክምላችሁ ከፍላችሁኝ አይደለም፣ በሰው ሀገር ስለምታሳዝኑኝ ነው።
መሲ፣ ይሄን ያደረግሽው አንቺ ምስጋና ፈልገሽ እኮ አይደለም፣ ገባሽ? ይሄ ቀንም ይመጣል ብለሽ አይደለም። ግን ብዙ ታዝበናል እኮ አይደል እንዴ? ትላንት ከትላንት ወዲያ የቅርብ ቀን እኮ ያየናቸው ብዙ ነገሮች አሉ። እርስ በርስ እንድንፈራራ አይደለም የእናታችንንም ልጅ እንዳናምን የሆንበት ብዙ ሲቹዌሽኖች አይተናል። ጓደኛ ጓደኛዋን ብትክድ big deal አይደለም። ሰው ግን የዘራውን ያጭዳል። ቅን ስንሆን ነገራችን ይቃናል። እኔ I'm sorry for saying this ሳራ፣ ቅንነት ይጎልሻል። ሰው ደግሞ ቅን ካልሆነ ነገሩ አይቃናም። ይቅርታ አድርጊልኝ።
ልክ motivation እንዳለው እኔ I have doubt። የዛሬውስ እውነት ነው እግዚአብሔር ይወቅ፣ አናቅም። መፍረድ አንችልም። Somehow ያመንሽው ነገሮች ስላሉ መፍረድ አንችልም። ፍርዱን መድኃኒዓለም ይስጥ። ግን መሲ ማልቀስ አይጠበቅብሽም። ሁሌም እንደምልሽ ከትላንትና ተማሪ፣ ትላንትና ካደረግሻቸው ነገሮች ተማሪ። እኔ የሚደብረኝ ነገር፣ በጣም የሚያሳዝነኝ ነገር በእንደዚህ አይነት ነገር ነው ዱባይ እየተባልን ያለ ነው። Which is በጣም ልብ የሚሰብር ነገር። ዱባይ የገባው መንፈስ እየተባለ ሲ post የእውነት ያማል። ዱባይ ማና ማን፣ ሙኒትና ሳሪ፣ መሲና እኔ ማና ማን ከታች በሚፈጠሩ አንዳንድ ነገሮች አብረን እየተወቀጥን ነው። It's okay። ግን ልባችሁን ጠብቁ። መሲ ልብሽን ጠብቂ፣ ነገ እንዳትጎጂ፣ የዛሬው እንባሽ ነገም እንዳይፈስ። እኔ ልባችሁን ጠብቁ ነው የምለው። Because እኔ totally ከእንደዚህ አይነት ድራማ ወጥቻለሁ። ማድረግ ከቻልኩ ገንዘብ እሰጣለሁ። አሁንም አልመጣም እያልኩ በሌላ ስልክ እያዳመጥኳችሁ እየቀለድኩ ነበረ። ግን over ሲሆን አንዳንዴ እውነት ይይዛችኋል። መሲ የሰማሁት እውነት ስላለ ህልም አለኝን እውነቷን መብላት መሰለኝ በቃሏ በቤቴ ስላለች። Okay, that's the only thing. At the end of the day ፍርዱ የመድኃኒዓለም ነው። ለዚችም እህት ማዋጣት ካለብን ለ3,000 ብሩ አዋተን እንሰጣለን። ለአንቺ ግን ሳራ መንገድሽ እንዲቃና ይኸውልሽ፣ እግዚአብሔር አለ ከላይ ሰማይና ምድርን የፈጠረ አምላክ። እማናቀው ፈረንጅ ሰጠሽ፣ impossible። ይሄ ለማንም እኔ እንጃ አላውቅም። ጆሮ ለማይሰማ ሰው በምልክት ብታስረጅው ይህን የሚገባው ነገር አይደለም። አይደለም እኛ ዱባይ ላይ የህይወት experience ላለን ሰዎች it's okay። ማንም ይስጥሽ፣ ግን በሰዓቱ አመስግነሻታል፣ አልቅሰሽ ጓደኛዬ ብለሽ አውርተሻል። ዛሬ ደግሞ አይን ጨፍኖ ክህደት ከባድ ነው። ይኸውልሽ በቃ ክህደት ከባድ ነው። እኛ ይሄም እዚህ ጋር ሁሉም ገብቶ በዚህ ልክ የሚከራከርሽ በቃልሽ ነው። ያ ማለት ያኔም እየተሸወድን ነው፣ ዛሬስ እየተሸወድን እንዳልሆነ ምን ማረጋገጫ አለን አለ ወንድማችን። እውነቱን ነው። አሁን ግን በይቅርታ ዝጊና ላረገችልሽ ነገር ከ3,000 ድራሙን እርሺውና ስለሌላው ነገር እኮ በዚህ ልክ ጓደኛሽን ልትከራከሪያትም አይገባም። ሰው በጠፋ ሰዓት ሰው ሆና ተገኝታለች። ስለዚህ thank you ብለሽ ሌላውን ደግሞ ይሄ ህዝብ መቼም አይደክመውም። መክፈልም ካለብን አዋተን እንከፍላለን። ጓደኛሽን ግን ይቅርታ በይ፣ chapter ኡን ዝጊ። እኔ ይህንን ነው የምለው፣ ሌላ የምለው ነገር የለም። Because ከባባድ ነገሮች አይተናል እኮ። ከዚህ በኋላ ጓደኛ ካደኝ ብሎ የሚደነግጥ ሰው ካለ ይገርመኛል፣ ይገርመኛል። ከባባዱን አስፈሪውን ነገሮች አልፈን ዛሬ ደርሰናል። ስለዚህ ይቅርታ በያት ጓደኛሽን። That's it.
እድሜ በጣም ይቅርታ፣ በቃ ይቅርታ ነው ልልሽ የምችለው። ይቅርታ መክፈል ካለብኝም እከፍላለሁ፣ ግን ይቅርታ።
ልናገር አንዴ።
አንድ ነገር ልበል።
እሺ motivation የተናገረው ወንድ።
እሺ ሳርዬ፣ አይን አይንሽን እያየሁሽ ማውራት ስለምፈልግ ነው እና እያየሽ ይቅርታ በጣም ደስ ከሚሉ ነገሮች፣ ውስጥን የሚያድሱ ነገሮች ይቅርታ በጣም ትልቅ መድኃኒት ነው። ሰው ከሚያስበው ነገር በላይ ማለት ነው። ለእኛ ይኸውልሽ either way goes ሁላችንም በጭንቅላታችን የምናምነውን አምነናል አይደል? አሁን ነጭ ሰጠኝ የምትይው ነገር ለሁላችንም puzzle መግጠም አይቻልም አይደለ? በቃ እውነቱን ነው። እኛ እውነቱን ብትነግሪን አሁን ቸገረኝ ለማሳመን ፈልጌ አይደለም ሳራ። ገንዘብ በምድር ላይ የማይቸግረው ሰው የለም። ገንዘብ ሰው ሲያጣ ደግሞ ብዙ ነገር ያደርጋል እና እችን የመሰለች እህት ማጣት ለአንቺ እኔ እስከማውቀው ድረስ በአካባቢሽ ጨለማ ውስጥ ነበርን። እኔ ጋር ሁሉ ህልም አለኝ አላስተኛ ብላ ስትበጠብጠኝ ከነበረች ከምትወጃቸው እህቶች አንዷ ናት። እሷ እንደዚህ እየሆነች እንዴት እንደዚህ እናደርጋለን ብላ ነው ያስጀመረችልሽ። በቃ እውነቱን ንገሪን። Story ው ለእኛ ያው እንግዲህ ሽበትም አውጥተናል። ሁሉንም ነገር ሰርተን ያለፍንም ስለሆንን line up አላደረገም። 3,000ውን ሰጣሻለች አይደለ?
እከፍላለሁ።
እሺ፣ ህልም አለኝ። በቃ አንቺም እንግዲህ ያው ከፋይ እግዚአብሔር ነው። ሁላችንም በተለይ ብሪጅስቶን ላደረግሽው ነገር እኔ በህይወቴ አንድ ነገር ስላለ መልካም ሁሉ ከሰው አይደለም። እግዚአብሔር እጥፍ ድርብ አድርጎ ይከፍላል። በችግራችን በምንፈልገው ጊዜ እግዚአብሔር ሰተት ብሎ ይገባል እና ምንም ነገር አታልቅሺ። አሁን ጉቺ የማታደርግበት ምክንያት obviously it's right reason፣ እኔም የሌለውበት እንደዚህ ያለ ነገሮች ምክንያት እንደዚህ ያሉ reason ኦች ናቸው። ከልባችን እንሰራለን፣ እንቅልፍ እናጣለን። የከፈልሽው price ultimately is unmatchable። ማንም ብዙ ሰው የሚያደርገው ነገር አይደለም እና አንቺንም እግዚአብሔር በምታደርጊው ነገር በሙሉ እጥፍ ድርብ አድርጎ ይስጥሽ። ህልም አለኝ በቃ አንድ የምንወድሽ የምናምንሽ ሰው እንወድሻለን፣ እናምንሻለን። ይሄንን ያው ጉቺ እንዳለችው አንዴ raise እናደርግልሻለን። Let it go፣ በቃ ይሂድ። ከዚህ በኋላ ያለው ነገር ምንድን ነው? ራስን መጠንቀቅ ያስፈልጋል። የሰውን ማመን ልክ ያስፈልጋል። ራስን በጣም አለመስጠት። በቃ የተማርኩት ነገር ምንድን ነው? እኔ ከልጆቼና ከሚስቴ የሚበልጥብኝ የለም። የምችለውን እንደ ጉቺ ከውጭ አደርጋለሁ፣ እጠፋለሁ። በቃ አይመለከተኝም። ከኪሴ ከወጣ በኋላ አይመለከተኝም ነው እና ማለት let it go በቃ።